ግን አሁን ከወጡ በኋላ ብዙዎች ከባሎች ጋር ጭቅጭቅ ይፈጠራል። መጀመሪያ እኮ ልክ ነው፣ አላኖርም ካልከኝ ፍታኝ ብትለው ጥሩ ነበር፣ እዛው አገር ቤት እያለች ማለት ነው። እኔ ማኖር ከቻልክ አኑረኝ፣ ካልቻልክ ግን ፍታኝ፣ በቃ አልፈልግም ብትል መብቷ ነበር።
አሁን ጥያቄው ስለሱ አይደለም። ላይ ወንድማችን ምን አለ መሰለህ፣ አሁን ልጆች እየጠየቁ ያሉት
እሱ ሁል አርግኝ የሚለው ነው። ሰምቼዋለሁ፣ ጥያቄውንም ሰምቼዋለሁ፣ የሴትዮዋን ጥያቄ ማለት ነው። ሁል አርግኝ እንደማለት ነው።
አዳምጠኝ። መጀመሪያ ጥያቄያቸው ከምን አንጻር ነው የሚለውን አዳምጥ። አሁን አንተ የጠየቀው መጀመሪያ ከዛ ቀርተው ከዛ ስለወጡ ሴቶች ነው። እነዚህ ልጆች እያወሩ ያሉት አረብ ሀገር ያሉ ልጆች ናቸው። አረብ ሀገር ደግሞ እሷም ስራ ቦታ እሱም ስራ ቦታ ሆነው ስለተገናኙ ልጆች ነው ያወራ። ከዛ ከመሰረቱማ ማላክ ያለው ሲጀመር ራሱ ለማውጣት ያለበት ስለነሱ አይደለም። ነገር ግን እቺ ልጅ አረብ ሀገር ሆና እየሰራች ይጋባሉ። ከዛ የምትሰሪው ደሞዝ የኔ ነው ይላል። ቤቱን መከራየት ያለበት አንቺ ነሽ የሚላት የት ሆኖ ነው? ኢትዮጵያ ሆኖ ሳውዲ ስለሚኖሩ አይደለም እያወራን ያለ ነው። ስለዚህ የትኛውም አረብ ሀገር ላይ ልጅ እሷ ስራ እየሰራች እሱ ስራ እየሰራ ተገናኝተው ቢጋቡ ገንዘብ የእኔ ነው ብሎ በፍጹም ይሄ ሰውዬ ሊቀበላት አይገባም። ከመጀመሪያው ከመሰረቱ ከሆነ ግን ያ አስላይ ከመሰረቱ ሊልካት አይገባም። እሱ ራሱ ሰርቶ ሊያስተዳድራት የሚገባው ወደ ውጭ ራሱ ሄዶ ማለት ነው። ይህ ልጆችን ጥላበት ሳይሆን እሱ ነው ልጅን የጣለባት። ይህ ነው። እሺ።
መርሀባ ተረዳድተናል። እሱ ይኸውልህ አሁን ምሳሌ ስትወጣ እኮ መጀመሪያ ተነጋግረህ አመጣለሁ አንተ ልጆች ብላው ነው የምትወጣው። መጀመሪያ
ስትወጣ እያልኩ ነው፣ ስለምትወጣ አይደለም። ስለምትወጣ የሚለው ከሆነ እስላም ከመጀመሪያ ይህን ሀሳብ ይቃወመሃል። እንድትወጣ አይፈቅድም። እናትም ስምምነት አድርገው እንድትወጣ ማለትም አይፈቅድም።
ኢንጂነር ኢንጂነር tere maal mogaa nyur ኡስታዝ።
እሱ ነው እና አይፈቀድም። እሺ ከመሰረቱ አስለን መጀመሪያ ስምምነት አድርገው ከወጡ የሚባል ሀሳብ የለም። ያለ መህረም መውጣት አይፈቀድ እንዲፈቀድላት ማድረጉ ራሱ ሰውየው መጀመሪያ ተሳስቷል። ነቢዩ صلى الله عليه وسلم لا تسافر المرأة تؤمن بالله واليوم الآخر مسيرة يوم مع ليلته إلا مع ذي محرم። በአላህና በመጨረሻው ቀን የምታምን የሆነች ሙስሊም ከነሌሊትና ከዛ በላይ ያለውን ጉዞ ያለ ዘመድ ብቻዋን ልትጓዝ አትችልም ብለዋል። ይሄ የኢስላም መሰረት ሆኖ ሳለ እንድትወጣ ማድረጉ ራሱ አይሆንም፣ አይፈቀድም። ቦታ አይደለ? ያ ነው። ሲቀጥል እንደው ተስማምተው እንዲወጡ ራሱ እሷ ሰርታ ልታስተዳድር ነበር አለ። እሱ ቁጭ ብሎ እዛ ኢትዮጵያ ይጠብቃል፣ ብር ትልካለች እሷ። ይህን ያዝም እስላም፣ ይህን ያዝም እስላም። ይሄ ግፍ ነው፣ በደል ነው። ይሄ ዘመናዊ ባርነት ነው። ድሮ ላይ ምን ያደርጋሉ መሰለህ? ነቢዩ صلى الله عليه وسلم ከመላካቸው በፊት አንድ ሰው ይሄድና ገበያ ላይ ባሪያ ይገዛል። ባሪያ ይገዛና ይሄን ባሪያውን ቀኑን ሙሉ ሰርቶ ያመጣል። የአለቃው ቁጭ ብሎ እግሩን ዘርግቶ ብሩን ይቀበላል፣ ያመጣል፣ ሰርቶ ያመጣል። ለሱ በቃ የሱ ባሪያ ነውና። አሁንም ይችን ልጅ ሁለት በሬ ሽጦ ይልካታል። እንደ ምሳሌ ሰውየው ማለት ነው። በቃ በሬ ሽጦ ይልካትና ወደ ውጭ በባህር ትሄዳለች። የምትሰራውን ደሞዝ ሁሉ እየተቆጣጠረ ይቀበላታል። ለምን ተስማምተናል መጀመሪያ ይላታል። ከዛ ከባርነቱ በምንድን ነው የተለየው? ጊዜው ነው የተለያየው። ያ 1447 ዓመት አለፈው። ይሄን ነገር ነቢ صلى الله عليه وسلم ካስቆረጡባቸው ዛሬ ላይ ይሄን እያደረጉት ነው። በሌላ መንገድ ቅርጹን ቀይሮ ማለት ነው። እዛ ሰርታ ታመጣለች ሴት ልጅ ደክማ ምን ብላ ለፍታ፣ ከዚያ በኋላ እሱ እዛ ቁጭ ብሎ ይበላል። ተስማምተናል ስንሄድ ለአንድ የአይነት ስምምነት የለም። قال النبي صلى الله عليه وسلم كل شرط ليس في كتاب الله فهو باطل፣ በቁርአንና በሐዲስ ላይ የሌለ ስምምነት ሁሉ ውድቅ ነው ብለዋል። ይሄን ስምምነት እንዲያደርግ ከሚስቱ ጋር ማን ፈቀደለት? أصلا ያለ መሕረም እንዲልካት ከሀገር ውጭ ማን ፈቀደለት? أصلا እሱ ነው ወጥቶ ሰርቶ ሊያስተዳድራት የሚገባው። ራሱ ይሰደድ ሳዑዲ። ሴት ልጅ አይደለም የምትሰደደው፣ ሐራም ነው፣ ክልክል ነው፣ አይሆንም።
መርሐባ እሱዬ፣ ያው እንደዚህ አይነት ጥያቄዎች በሚመጡ ሰዓት እንደዚህ አይነቶችንም አብራርቶ መስጠቱ ወሳኝ ነገር ነው። ኢንሻአላህ ያው እኔም ስደት ነው ያለሁት አልሐምዱሊላህ፣ ልጆችን ይዛልኝ ተቀምጣለች ኢትዮጵያ። ሀሳቡን በደንብ ስለሰማሁት ነው ባለፈው። እንደዚህ አይነት ነገሮችን ሴቶች እንዳይወጡ ብናበረታታ፣ ወንዶች እንዲለፉ እንዲታገሉ ብናበረታታ የተሻለ ነው። ጀዛከላሁ ኸይረን ኢንሻአላህ።
መርሐባ መርሐባ ወኢያኩም።
ሰላም አለይኩም እሱ።
ወአለይኩም ሰላም።
ሰላም ነው።
ደህና አልሐምዱሊላህ።
እንዴት ነው?
ደህና ነኝ አልሐምዱሊላህ።
አንድ ሴት ልጅ ካለ ቤተሰቦቿ ማግባት ትችላለች?
ነውር ነው።
ቤተሰቦቿ የማይፈቅዱላት ከሆነ፣ እናትም አባትም የማይረዷት ከሆነ።
ፈቀዱላት ምክንያት ልጅ እህት ከሚጮህ ቦታ ራቂ ያለ
እ?
ከሚጮህ ቦታ ራቂ። ፋፊ ፋፊ ፋፊ፣ ከሚጮህ ቦታ ራቂ ነው ያለሽ።
እሺ።
ደርሶናል። ሁላችንም ብንሞክር ሊደርሰን ይችላል። ስለዚህ 6292 ላይ OK ብላችሁ በመላክ የዱባይ ደርሶ መልስ ትኬት ወይም ደግሞ በገንዘብ ተቀይሮ
በኋላ ትንሽ ደግሞ አሁን ቁርአን እንቀራለን፣ ቁርአን እንቀራለን፣ ቁርአን እንቀራለን። በማን ድምፅ እንቅራ? ማንን ሱራ እንቅራ? መጀመሪያ ላይ ተጽፎ ያየሁትን ድምፅም እንሞክራለን።
ሱረቱ ተሕሪምን በአቡበከር አሻጥሪ።
ተስማማላችሁ? ተስማማላችሁ? ሱረቱ ተሕሪም በአቡበክር ሻጥሪ ተስማማችሁ? ተስማምተዋል። በቃ።
أعوذ بالله من الشيطان الرجيم، بسم الله. يا أيها النبي لم تحرم ما أحل الله لك تبتغي مرضات أزواجك والله غفور رحيم. قد فرض الله لكم تحلة أيمانكم والله مولاكم وهو العليم الحكيم. وإذ أسر النبي إلى بعض أزواجه حديثا فلما نبأت به وأظهره الله عليه عرف بعضه وأعرض عن بعض، فلما نبأها به قالت من أنبأك هذا؟ قال نبأني العليم الخبير. إن تتوبا إلى الله فقد صغت قلوبكما، وإن تظاهرا عليه فإن الله هو مولاه وجبريل وصالح المؤمنين والملائكة بعد ذلك ظهير. عسى ربه إن طلقكن أن يبدله أزواجا خيرا منكن مسلمات مؤمنات قانتات تائبات عابدات سائحات ثيبات وأبكارا. يا أيها الذين آمنوا قوا أنفسكم وأهليكم نارا وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون. يا أيها الذين كفروا لا تعتذروا اليوم إنما تجزون ما كنتم تعملون. يا أيها الذين آمنوا توبوا إلى الله توبة نصوحا، توبوا إلى الله توبة نصوحا، عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه، نورهم يسعى بين أيديهم وبأيمانهم بشراكم اليوم جنات تجري من تحتها الأنهار. أعوذ بالله من الشيطان الرجيم. يا أيها الذين آمنوا توبوا إلى الله توبة نصوحا عسى ربكم أن يكفر عنكم سيئاتكم ويدخلكم جنات تجري من تحتها الأنهار يوم لا يخزي الله النبي والذين آمنوا معه نورهم يسعى بين أيديهم وبأيمانهم يقولون ربنا أتمم لنا نورنا واغفر لنا إنك على كل شيء قدير. يا أيها النبي جاهد الكفار والمنافقين واغلظ عليهم ومأواهم جهنم وبئس المصير. ضرب الله مثلا للذين كفروا امرأة نوح وامرأة لوط كانتا تحت عبدين من عبادنا صالحين فخانتاهما فلم يغنيا عنهما من الله شيئا وقيل ادخلا النار مع الداخلين. وضرب الله مثلا للذين آمنوا امرأة فرعون إذ قالت رب ابن لي عندك بيتا في الجنة ونجني من فرعون وعمله ونجني من القوم الظالمين. ومريم ابنة عمران التي أحصنت فرجها فنفخنا فيه من روحنا وصدقت بكلمات ربها وكتبه وكانت من القانتين. بسم الله الرحمن الرحيم. سورة الملك. تبارك الذي بيده الملك وهو على كل شيء قدير. الذي خلق الموت والحياة ليبلوكم أيكم أحسن عملا وهو العزيز الغفور. الذي خلق 7 سماوات طباقا ما ترى في خلق الرحمن من تفاوت فارجع البصر هل ترى من فطور. ثم ارجع البصر كرتين ينقلب إليك البصر خاسئا وهو حسير. ولقد زينا السماء الدنيا بمصابيح وجعلناها رجوما للشياطين وأعتدنا لهم عذاب السعير. وللذين كفروا بربهم عذاب جهنم وبئس المصير. إذا ألقوا فيها سمعوا لها شهيقا وهي تفور تكاد تميز من الغيظ. كلما ألقي فيها فوج سألهم خزنتها ألم يأتكم نذير؟ قالوا بلى قد جاءنا نذير فكذبنا وقلنا ما نزل الله من شيء في ضلال كبير. وقالوا لو كنا نسمع أو نعقل ما كنا في أصحاب السعير. فاعترفوا بذنبهم فسحقا لأصحاب السعير. إن الذين يخشون ربهم بالغيب لهم مغفرة وأجر كبير. وأسروا قولكم أو اجهروا به إنه عليم بذات الصدور. ألا يعلم من خلق وهو اللطيف الخبير. هو الذي جعل لكم الأرض ذلولا فامشوا في مناكبها وكلوا من رزقه وإليه النشور. أأمنتم من في السماء أن يخسف بكم الأرض فإذا هي تمور؟ أم أمنتم من في السماء أن يرسل عليكم حاصبا فستعلمون كيف نذير. ولقد كذب الذين من قبلهم فكيف كان نكير. أولم يروا إلى الطير فوقهم صافات ويقبضن ما يمسكهن إلا الرحمن إنه بكل شيء بصير. أمن هذا الذي هو جند لكم ينصركم من دون الرحمن إن الكافرون إلا في غرور. أمن هذا الذي يرزقكم إن أمسك رزقه بل لجوا في عتو ونفور. أفمن يمشي مكبا على وجهه أهدى أمن يمشي سويا على صراط مستقيم. قل هو الذي أنشأكم وجعل لكم السمع والأبصار والأفئدة قليلا ما تشكرون. قل هو الذي ذراكم في الأرض وإليه تحشرون. ويقولون متى هذا الوعد إن كنتم صادقين. قل إنما العلم عند الله وإنما أنا نذير مبين. فلما رأوه زلفة سيئت وجوه الذين كفروا وقيل هذا الذي كنتم به تدعون. قل أرأيتم إن أهلكني الله ومن معي أو رحمنا فمن يجير الكافرين من عذاب أليم. قل هو الرحمن آمنا به وعليه توكلنا فستعلمون من هو في ضلال مبين. قل أرأيتم إن أصبح ماؤكم غورا فمن يأتيكم بماء معين. وما لنا ألا نتوكل على الله وقد هدانا سبلنا ولنصبرن على ما آذيتمونا وعلى الله فليتوكل المتوكلون. وقال الذين كفروا لرسلهم لنخرجنكم من أرضنا أو لتعودن في ملتنا فأوحى إليهم ربهم لنهلكن الظالمين.
በቃ በቃ በቃ፣ እሺ አየሁት። በቃ comment 50 ጊዜ አትጻፉ። አየሁት። በቃ block አድርጉት። يلا اطلع። Block አድርገህ ነበር። Comment አትደጋግሙ። እሺ comment አትደጋግሙ። ቅድም ፋቲሃ ላይ ጥያቄ አለኝ ብለህ ያስገብተንህ ነበር፣ ሳትጠይቅ ወጣህ። ለማንኛውም ጥያቄውን ልመልስልህ። እሺ comment አንዴ ሁለቴ ከጻፋችሁ በቂ ነው። አትደጋግሙ። ፋቲሃ ላይ በሉ የሚል የለም አረበኛው ላይ። እንዴት ነው ይሄንን እንትን ማለት? አረበኛው ላይ የለም ያላችሁ ማን ነው? አንደኛ ይሄን ነቢያችን ሰለላሁ ዐለይሂ ወሰለም ቃል በቃል በሉ ብለው አዘውናል። በሉ ብለው አዘዙ። አማርኛው ላይ የተጻፈ እንደዚህ በቅንፍ የሚያስቀምጧቸው ከራሳቸው አይደለም። ሰዎች ከራሳቸው ቢያስቀምጡ ኖሮ በቁርአን ላይ አዲስ ነገር እየጨመሩ ነው። የቁርአን አብራሪ ማን ነው? ማን ናቸው? ነቢ ሰለላሁ ዐለይሂ ወሰለም። ማን ነው? ከየት ነው ማብራሪያ የሚመጣላቸው? ከአላህ ዘንድ። ያን ነው አምጥተው እዚያ ላይ በቅንፍ የሚያስቀምጡልን። ማን የተናገረውን? ነቢ ሰለላሁ ዐለይሂ ወሰለም የተናገሩትን። ያ ነቢ ሰለላሁ ዐለይሂ ወሰለም የተናገሩት ከየት ነው? ከራሳቸው? በፍጹም አይደለም። ወማ የንጢቁ ዐኒል ሀዋ፣ ከራሱ አንዳችን አይናገርም። إن هو إلا وحي يوحى፣ ከኔ ጋር ከኔ ዘንድ የሚተላለፍለት የሚሆን እንጂ። ስለዚህ ማን ነው እንድንል ያዘዘን ፋቲሃን ከተባለ ነቢ ሰለላሁ ዐለይሂ ወሰለም ቃል በቃል ሐዲስ ላይ ምን አሉ? لا صلاة لمن لم يقرأ بفاتحة الكتاب አሉ። ሱረቱል ፋቲሃን ያልቀራ በፍጹም ሶላት የለውም አሉ። ስለዚህ ቅሩ በሉ ብለው ያዘዙን ማን ናቸው? ራሳቸው ነቢ ሰለላሁ ዐለይሂ ወሰለም ናቸው እንጂ አማርኛውን ትርጉም የጻፉ ሰዎች ከራሳቸው በሉ ብለው ጽፈውት አይደለም። ገብተዋል ወንድማችን? ይሄ ሱረቱል ፋቲሃ እኛ ወደ አላህ እንድንቀራው የታዘዝንበት የሆነ የቁርአን ምዕራፍ ነው። በየሶላታችን በቀን 17 ጊዜ ቢያንስ በግዴታ ሶላቶች ላይ በሉት ብለው ነቢ ሰለላሁ ዐለይሂ ወሰለም አዘውናል። ለዚህ ነው የታዘዝንበት። ነቢያችን ሰለላሁ ዐለይሂ ወሰለም لا صلاة لمن لم يقرأ بفاتحة الكتاب አሉ። እሺ፣ በጃፖን ሸሚዝ መስገድ ይቻላል ወይ? አይቻልም፣ አይቻልም። እቺ ቀጭኗ ከሆነች እንደዚህ አይቻልም። هذا ما أفتى به ابن عثيمين رحمه الله تعالى። ኢብኑ ዑሰይሚን አይቻልም ብለው ፈትዋ ሰጥተዋል። አለ ፈትዋቸው። ሙሉ ትከሻ መሸፈን አለበት። እሱ ነው ትክክለኛው። ነቢያችን ሰለላሁ ዐለይሂ ወሰለም ተናግረዋል። ሐዲስ ላይ ምን አሉ? لا يصل أحدكم وليس على عاتقه شيء አሉ። አንዳችሁ በትከሻው ላይ ምንም ነገር ሳይኖር እንዳይሰግድ አሉ። ትከሻው ላይ የሆነ ነገር መኖር አለበት፣ ይሄ መሸፈን አለበት ማለት ነው። እሺ ሰውየው ልብስ ካላገኘስ? ወደ ሳውዲ እየሄድክ ነው፣ የመንን አልፈህ ምናምን እንደዚህ የሆነ በረሃ ላይ ደርሰሃል። ልብስ ተቀዳደው ጭራሽ የለህም ከላይ የምትለብሰው፣ የዛኔ በቃ መስገድ የለብህም። ላ በሰዓቱ የምትለብሰው ስላላገኘህ ስላጣህ ባለህበት ሁኔታ ትሰግዳለህ። እሺ ምንም ልብስ የሌለበት አካባቢ ከሆነ ሰውየው ከላይም ከታችም ሙሉ እርቃኑን ሆነ፣ ሶላት ሰዓት ደረሰበት። ይህ ሰውዬ ምን ያደርጋል? ቅጠል ካለ በቅጠል ሰውነቱን ሸፍኖ ወይንም አፍረት ገላውን ሸፍኖ ይሰግዳል። እሺ ቅጠል የሌለበት ቦታ ከሆነ በረሃ ላይ ምንም ቅጠል የለም። ይሄ ሰውዬ ሰውነቱን የሚሸፍንበት የለም። ሶላቱ እንዳይሰግድ በቃ ላ ይሰግዳል። እንዴት ነው የሚሰግደው? ጭቃ ካለ በዚያ በጭቃ አፍረት ገላውን ሸፍኖ ይሰግዳል። እሺ ጭቃ የሌለበት ቦታ ከሆነ አፈር ብቻ ነው ያለው። አፈሩን አፍረት ገላው ላይ ቢያደርገው የሚሸፍንለት ነገር አይደለም። ባለበት ሁኔታ ሆኖ ይሰግዳል። እኔ የሚገርመኝ የሶላትን ዒባዳ፣ ሌላውን ዒባዳዎች ከቻላችሁ ፈጽሙ ነው የተባለው። ሶላትን ግን ከቻላችሁ ብሎ አልገደበውም አላህ፣ በህይወት እስካላችሁ ድረስ ብሏል። ዘካ ብትሄዱ ለምሳሌ ዘካ የቻለ ሰው ነው የሚሰጠው። ካልቻልክስ የለብህም። ሐጅስ የቻለ ሰው من استطاع إليه سبيلا አለ፣ የቻለ ሰው ሐጅ ያድርግ አለ። ካልቻለስ በቃ የለበትም ግዴታ። በማመኑ ብቻ እንዳደረገ አላህ ይይዝለታል። የሚገርማቸው ኢትዮጵያውያኖች ለምሳሌ ድሃ ነን አደለ? ሐጅ ለማድረግ ብዙ ሰው አልተወፈቀም። በኢስላሙ ላይ ጸንቶ ሞቷል ይሄ ሰው ሐጅ ሳያደርግ። ይህን ግዴታ አልፈጸምክምና ብሎ አላህ ይቀጠዋል? በፍጹም አይቀጣውም። አያችሁ፣ አልቻለም። ስላልቻለ ሶላት ላይ ሲደርስ ግን የቻለ ሰው ነው ያለው? لا አይደለም። واعبد ربك حتى يأتيك اليقين አለ። ሞት እስኪመጣብህ ድረስ እኔን ጌታን አላህን ተገዛኝ፣ ለእኔ ስገድ ብሎ አዟል። ስለዚህ ሰውየው መጣና ነቢ ሰለላሁ ዐለይሂ ወሰለም ጋር አንተ የአላህ መልእክተኛ ሆይ፣ እኔ መቅራት አልችልም፣ ማን ነው መስገድ አልችልም ቁሜ አላቸው። ቁጭ ብለህ ስገድ አሉት። አያቸው አይደል? እስኪሻልህ ጠብቅና የዛኔ ትሰግዳለህ አላሉትም። صل قائما فإن لم تستطع فقاعدا فإن لم تستطع فعلى جنب فإن لم تستطع فأوم إيماء አሉት። ቁመህ ስገድ፣ ቁመህ መስገድ ካልቻልክ ቁጭ ብለህ ስገድ፣ ቁጭ ብለህ መስገድ ካልቻልክ ተኝተህ ስገድ፣ ተኝተህ መስገድ ካልቻልክ በማመላከት ስገድ አሉት።
በአይንህ እያመለከት ትሰግዳለህ። አላሁ አክበር ትላለህ። ሩኩዕ ስትወርድ ጊዜ ትንሽ ዝቅ ታደርገዋለህ። አላሁ አክበር፣ ሱብሓነ ረቢየል ዐዚም፣ ሰሚዐ አላሁ ሊመን ሐሚዳ ከፍ ታደርገዋለህ። ስጁድ ሲሆን ከሩኩዕ ዝቅ ታደርገዋለህ አይንህን። አላሁ አክበር፣ አላሁ አክበር። በዚህ መሰረት የሶላት ሰዓት ደረሰብህ፣ መኪና ላይ ነህ፣ መስገድ አለብህ። ወቅቱ የሚያልፍ ከሆነ፣ ወቅቱ ሳያልፍ የምትወርድ ከሆነ ከመኪናው እሰየው፣ የዛኔ ቶሎ ብለህ ወርደህ ውዱእ አድርገህ ትሰግዳለህ። ካልቻልክስ ወቅቱ የሚወጣብህ የሚያልፍ ከሆነ እየተጓዝክ ነው ከደሴ ወደ አዲስ አበባ፣ ዙሁር ሶላት ደረሰ፣ አቆምልኝ ብለህ አሁን ሾፌሩን እምቢ ካለ፣ አላቆም ካለ የዛኔ አዲስ አበባ እስክደርስ ድረስ አሱር ይገባል፣ ያልፋል አይደለ? ስለዚህ መኪና ላይ ትሰግዳለህ። አውሮፕላን ላይ ብንሆንም፣ አዎ አውሮፕላንም ላይ ሆናችሁ plane ም ላይ ከሁለቱ አንዱም ላይ ብትሆኑ መስገድ አለባችሁ። እንዲህ ቂብላውን ታዲያ እንዴት እናውቀዋለን? በዚህ ጊዜ ቂብላ መስፈርት አይሆንባቸውም፣ የትም አታገኘውማ። لا يكلف الله نفسا إلا وسعها። ገብቷችኋል? ይሄ ነው። እሺ፣ ያ ሰላም።
ሰላሙ አለይኩም ሁሱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
ሰላም ነው?
አሎ አልሐምዱሊላህ።
እንዴት ነህ?
ሰላም ነው አልሐምዱሊላህ። እሺ።
አንድ ነገር እንድትተባበረኝ ነበረ።
ምንድን ነው?
እንትን ለማስቀራት ፈልጌ ነበረ። Follow እንድታዘርገኝ።
Follow አድርጉት ልጆች። እሺ።
ከሆነ አንድ ሱራ ብቀራ ደስ ይለኛል ከፈቀድክልኝ።
ቅራ።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. عم يتساءلون عن النبأ العظيم الذي هم فيه مختلفون. كلا سيعلمون ثم كلا سيعلمون.
يلا ሙሐመድ።
نعم.
كلا سيا ያ ነው ያልክ አስተካክላቸው። سيعلمون ሳይሆን سيعلمون ያ ፈትሐ ነች አይደለ?
سيعلمون. ثم كلا سيعلمون.
أيوه.
ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا وجعلنا نومكم سباتا وجعلنا الليل لباسا.
እዚህ ጋር ሙሐመድ።
መርሐባ።
ለአንተም እንዲሁም ለሁላችሁም በጣም ጥንቃቄ የሚያስፈልገው እዚህ መጨረሻው ላይ ያሉ የመድ አይነቶች ምን ይባላሉ?
መደል ዒወድ።
መደል ዒወድ ይባላል። መደል ዒወድ የመሳቢያ መጠኑ ምን ያክል ነው?
حركتين.
حركتين في حالة الوقف ولا الوصل? በምናቆም ጊዜ ወይስ በምንቀጥል ጊዜ ነው የመዱ አገልግሎት የሚሰራው?
በምናቆም ጊዜ።
በምናቆም ጊዜ። በምንቀጥል ጊዜ መድ አለው የለውም?
የለውም። አያይዘን ስለምናልፍ።
በጣም ጥሩ። في حالة الوقف يمد مد العوض مقدار حركتين، وأما في حالة الوصل فلا። ከዚህ ቦታ ላይ አሁን ላስጠነቅቃችሁ የምፈልገው ነገር ምንድን ነው? ألم نجعل الأرض مهادا والجبال أوتادا። ስህተት የምንድን ነው? እስኪ ንገረኝ።
አጥሯል መዱ።
እርሱ አይደለም። ከዚህ ሁለት ሐረካ ነው። ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا። ስህተቴ ምንድን ነው?
ሰላም።
ሰላም፣ እንዴት ነሽ?
ሰላም ነው።
ደህና አልሐምዱሊላህ።
ያው እኔ ማለት ክርስቲያን ነኝና መስለም ፈልጋለሁኝ።
እሺ፣ የምለውን ቃል አብረሽኝ የተከተልሽ በይ።
አዎ፣ ግን አይ ቆይ መጀመሪያ ጥያቄዎች አሉኝ። እኔ ማለት ጥያቄዎችን እንዲመልሱልኝ እፈልጋለሁ።
ችግር የለም ትጠይቂያለሽ። አንዴ እሺ፣ ሙሐመድ እየሰማኸኝ ነው አይደል? ስህተቴን አላገኛችሁትም ሁላችሁም። Comment ላይ ማነው ስህተቴን የሚያገኘው? ልድገምላችሁ። ألم
አከፋፈት ነው።
አይዋ ዘቢማ መለስ። Comment ላይ ሀምዝን አይደለም፣ ሀምዝን እየጨመርኩ ነው መጨረሻ ላይ።
አከፋፈት ነው።
ألم نجعل الأرض مهادا والجبال أوتادا። አያት አይደለ? ስለዚህ ጥንቃቄ ያስፈልገዋል። ይሄ ألم نجعل الأرض مهادا والجبال أوتادا وخلقناكم أزواجا እንጂ ጃ ካልኩት ይሄ ነው። ይሄ ወደ መስጂድ ልሄድ ነው ልጆች፣ በኋላ ኢንሻአላህ ትጨርሳለህ። ዛህር አለሽ አይደለ?
ሰላም አለይኩም ወረሕመቱላሂ ወበረካቱ።
ጥያቄዎችስ ምንድን ናቸው? ጠይቂ።
እሺ፣ እኔ ነው።
ያ።
እኔ እንትን ቁርአን ማለት እኔ ክርስቲያን ነኝ፣ ባለቤቴ ሙስሊም ነው። እና ሁለት ልጆች ወልደናል። ግን ያው እኔ ካስረን ነው እንትን ያልነው። ግን እኔ መስለም አልፈለኩም ነበረ። ከዛ ቁርአን ምናምን እንትን ሳነብ ምናምን ነው በቃ እስልምናን ብሰልም ምናምን ብዬ አሰብኩት ማለት ነው። ግን ስቀራ አሁን የእንትን ማለት እንደዚህ አንዳንድ ቦታዎች ላይ እንደዚህ ማለት አረኩላቸው እንትን ከሚል አረግንላቸው
እሺ፣ አዎ ይላል አላህ።
የሚል እና የሚል እንትን አለና እንዴት ማለት ማና ማናቸው የሚያደርጉት? አሁን አንድ አላህ አንድ ብቻ ከሆነ እንዴት እኔ እንደዚህ አረኩኝ ወይም አረኩላቸው ለምን አይልም? ለምን አረግንላቸው እንደዚህ ፈጠርናቸው ለምን ይላል?
በዛም ይናገራል አላህ። ይኸውልሽ በተናጠል ራሱ ይናገራል። እኔ እያለ በብቸኛነት ይናገራል።
አዎ አለ። አዎ በብቸኝነትም አዎ አለ ይናገራል።
እንደዛ የሚልበትን ምክንያት ልንገርሽ። አሁን እኛ የሚለው አላህ አንደኛ በማንነቱ ጉዳይ አይደለም፣ በአምልኮ ጉዳይ እኔ ብቻ ነው የሚለው፣ ብቻውን ነው እናሱ አየሽ አይደለ? እኛ የሚለው ግን በምኑ ነው ከተባለ በስራዎቹ ነው እና በጸጋዎቹ ነው እንደዛ የሚለው። የጸጋ ባለቤት የሆነ አካል እኛ እንዲህ አድርገንልህ እያለ ይናገራሉ አይደለ? ከዚህ አንጻር እንጂ።
እኮ እነማን ናቸው ነው ማለት እነዛ እነማን ናቸው ነው ማለት ለምን አረኩ አይልም?
እኮ ይኸውልሽ ማንነቱ ዙሪያ ላይ ሲናገር ጊዜ እኔ ነው የሚለው አልኩኝ። በማንነቱ ጊዜ ላይ እኛ ቢል የዛኔ ስንት ናቸው የሚለው ጥያቄ ትክክል የሚሆነው የዛኔ ነው።
አንድ ነው።
በስራዎቹና በጸጋዎቹ ላይ እኛ የሚለው ክብሩና ልቅናዋን ለመግለጽ ነው። ዛህራ ጨምርለት ወደ መስጊድ ልሄድ ነው። እሺ አንድ ደቂቃ ነው ያለኝ።
አብሽር። እሺ ዘሪ ደህና ነሽ?
ሰላም።
ቁርአን ላይ አምላካችን አላህ ሱብሓነሁ ወተዓላ በአራት አይነት መንገድ ይናገራል። እኔ እያለ ይናገራል፣ እርሱ እያለ ይናገራል፣ ስለ ራሱ ማለት ነው። እኛ እያለ ይናገራል፣ ያ እያለ ይናገራል።
እኮ እኛ የሚለውን እነማን ናቸው ነው የእኔ ጥያቄ።
ቆይ ላብራራልሽ ነው ማማዬ፣ እመጣለሁ። ቁርአን ላይ በአራት አይነት መንገድ ይናገራል እንዳልኩሽ፣ እኔ፣ እርሱ፣ ያ እና እኛ እያለ ይናገራል። እኛ አሁን አንቺ ጥያቄሽ ያለው ምንድን ነው? እኛ ሲል ብዙ አይሆንም ወይ? ለምንድን ነው እኛ የሚለው? ከማን ጋር ነው እኛ የሚለው ነው አይደል ጥያቄሽ?
አዎ።
አዎ። ስለዚህ አሁን እዚያ ላይ እኛነት በሁለት ይከፈላል። በአረብኛ ቋንቋ እኛነት በሁለት ይከፈላል። የግነተኛነት አለ፣ የብዜተኛነት አለ። አንድ አካል ብዙ ሆኖ ወይም ከጓደኛው ጋር ወይም ከሌላ ሰው ጋር ሆኖ ከሌላ አካል ጋር ሆኖ እኛ ይላል። እንደገና ደግሞ ራሱን ለማግነንም እኛ ይላል፣ እኛ ይላል። አሁን እዚህ ላይ አላህ ሱብሓነሁ ወተዓላ እኛ እያለ ሲጠቀም ለምንድን ነው የሚጠቀመው? የምንን እኛነት ነው የሚጠቀመው ሲባል የግነተኛነትን ነው የሚጠቀመው። ቁርአን ላይ እንደዚህ አይነት አጠቃቀሞች አሉ። አንድ አካል ብቻውን ሆኖ እኛ እያለ ይጠቀማል። ለምሳሌ ኸድር የሚባል አለ። ሱረቱል ካህፍን አንብበሽው ከሆነ ሱረቱል ካህፍ ላይ ኸድር ምን እያለ ይናገራል? ፈኸሺና ይላል፣ ፈራን እያለ ይናገራል። ፈኸሺና ሲል እዛ ላይ ምን ማለት ነው ሲባል ፈራን ሲል ኸድር ብቻውን ራሱን በግነት እየተናገረ ነው እንጂ አንድ ነው።
እንደዚሁም ደግሞ ሱለይማን ዓለይሂ ሰላም ሱረቱ ነምል ላይ ስትመለከቺ ሱረቱ ነምል ላይ وعلمنا منطق الطير ይላል። የወፍን ቋንቋ ተስተማርን ይላል። ሱለይማን ብቻውን ሆኖ ማለት ነው። የወፍን ቋንቋ የተስተማረው ሱለይማን ነው፣ ግን ብቻውን ሆኖ ተስተማርን ይላል። ለምንድን ነው ሲባል እዛ ላይ ግነትን እየተጠቀመ ነው። ስለዚህ አላህ ሱብሓነሁ ወተዓላ እኛ ሲል እዚህ ላይ የግነተኛነትን ነው እንጂ የብዜተኛነትን አይደለም ነው። አሁን አማርኛ ላይ እኮ እንጠቀመዋለን በዚያው ይሄንን። ለምሳሌ አንቺ ምግብ እየበላሽ እኔ በመጣ እንብላ ስትይ በላን ብልሽ ብቻዬን ሆኜ እኮ ነው በላን የምልሽ፣ ግን ብዙ ስለሆንኩ ሳይሆን የግነተኛነት ነው። የግነተኛነት አለ፣ የብዜተኛነት አለ። ስለዚህ ቁርአን ላይ አምላካችን አላህ አንድና ብቸኛ እንደሆነ በጣም ብዙ ቦታ ላይ ተናግሯል። አንድና ብቸኛ የተነጠለ ነው።
እሱ ነው አሁን እኔ ግራ ያጋባኝ ደግሞ እሱ ነው። ምን አለ መሰለሽ አንዳንድ ቦታ ላይ እኔ አሁን አልጨረስኩትም እና አንዳንድ ቦታ ላይ አንድ እንደሆነ እንደዚህ አርኩላችሁ ምናምን የሚል ቦታ ላይ አለ። አንዳንድ ቦታ ላይ ደግሞ እንደዚህ ፈጠር ናቸው እንደዚህ አረግላቸው ምናምን ይላልና ከዛ እኔ ጥያቄ መጣልኝ። እንዴት አንዳንድ ቦታ ላይ እንደዚህ አረኩላቸው የሚል ከሆነ ለምን ሌላኛው ቦታ ላይ ደግሞ እንደዚህ ፈጠርናቸው እንደዚህ አረግላቸው ይላል? ማለት ማንና ማን ናቸው የሚለውን ጥያቄ እንደዚህ ከሆነ ያው በክርስትናም just ሶስት ስላሴ እንደሚባለው አብ ወልድ መንፈስ ቅዱስ እንደሚባለው okay። ስለዚህ ሌላ አጋር አለው ማለት ነው። ማለት እኔ አንድ አላህ መሆኑን አምናለሁኝ፣ በዚህ አውቃለሁኝ። በእንትንም አንድ እግዚአብሔር ትልቅ ኃይል ያለው አንድ እግዚአብሔር
No, አይደለም። አሁን እንደ Bible ኡ አይደለም ይሄ ስላሴ እንደሚለው አይደለም። ይሄ እኛነት እኮ አሁን አንቺ እንብላ ስልሽ በላን የምትይኝ እኮ ለምሳሌ ሰላም እንዴት ነሽ ስልሽ አለን የምትይኝ ብዙ ሰላም
ያ እኮ እኛ ነን፣ ያ ሰው ነን። ገባሽ? ያ
እኮ አነጋገር ቋንቋ እኮ ነው፣ ቋንቋ ነው። አንድ ለምሳሌ አንቺም እኮ አንድ ነኝ ትያለሽ፣ በሰውኛ እኮ ሆነሽ ነው አንድ ነኝ የምትይው።
አንድነትና አምላክ አንድ እንደዛ የሚሆነው ነው እያልሽኝ ያለሽው
አይደለም። የግነተኛነትን ነው እንጂ የብዜተኛነትን አምላክ አይጠቀምም ነው። ገብቶሻል? Bible ላይ ግን ስላሴ የሚባለው ግን Bible ላይ በነገራችን ላይ ስላሴ የለም። ግን Bible አሁን እናንተ ስላሴ ብላችሁ የምታምኑት ግን ምንድን ነው? አብ አንድ አካል አለ፣ ወልድ አንድ አካል አለ፣ መንፈስ ቅዱስ አንድ አካል አለ። ሶስት ናቸው፣ ግን በመለኮት አንድ ናቸው ተብሎ ነው የሚታመነው። ሶስት ናቸው፣ ሶስት መሆናቸው ይታመናል። እኛ ግን ሶስት አካል አለ፣ አራት አካል አለ የሚባል ነገር የለም። አምላክ አላህ ግን በማንነትም በምንነትም አንድ ነው። ግን እኛ ሲል እዛ ላይ ምንድን ነው ሲባል ኒዕማው ላይ ለምሳሌ ፈጠርን፣ አደረግን፣ ሰራን ሲል አላህ ሱብሓነሁ ወተዓላ ራሱን እያገነነ ወይም የግነተኛነትን እየተጠቀመ ነው እንጂ ብዙ ስለሆነ ወይም ከአንድ በላይ ስለሆነ በፍጹም አይደለም ነው። ግልጽ ነው።
አዎ።
እሺ፣ ይሄ ግልጽ ከሆነልሽ ሌላ ጥያቄ ካለሽ ቀጥይ።
አይ በቃ ያ ብቻ ነው ጥያቄ። እኔ ሌላ ምንም ጥያቄ አለም። ያንን እንትን ስቀራው ግን እኔ እንደዛ በጣም ሲደጋገምብኝ እንዴት ስለ ብዙ ሆኖ እንትን ይላል የሚለውን እንትን ብዬ ነው።
እሺ፣ ሸሃዳ ትይዣለሽ ወይስ?
አይ እይዛለሁ።
እሺ፣ እኔ የምለን ተከትለሽ።
እሺ።
አሽሀዱ።
አሽሀዱ።
አላ።
አላ።
ኢላሃ።
ኢላሃ።
ኢላላህ።
ኢላላህ።
ወአሽሀዱ።
ወአሽሀዱ።
አነ ሙሐመደን።
አነ ሙሐመደን።
ረሱሉላህ።
ረሱሉላህ።
ከአላህ በስተቀር።
ከአላህ በስተቀር።
በእውነት የሚመለክ አምላክ የለም።
በእውነት የሚመለክ አምላክ የለም።
ነቢዩ መሐመድም።
ነቢዩ መሐመድም።
የአላህ መልእክተኛና ባሪያ ናቸው።
የአላህ መልእክተኛና ባሪያ ናቸው።
አልሐምዱሊላህ ረቢል ዓለሚን። አላህ ሱብሓነሁ ወተዓላ ጽናቱን ይስጥሽ። በጣም ደስ ብሎኛል እህቴ ስለሆንሽ። ሸሃዳ አሁን ያልሽው የሸሃዳ ቃል አላህ ሱብሓነሁ ወተዓላን በብቸኝነት መገዛት እንዳለብሽ፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ደግሞ የአላህ ባሪያና መልእክተኛ መሆናቸውን ነው የመሰከርሽውና አንድ ሰው ሸሃዳ ሲይዝ አላህ ሱብሓነሁ ወተዓላ ቃል ገብቶለታል ጀነትን ሊያስገባው። አሁን አንቺ ሸሃዳ ባያሽበት ወቅት ያሳለፍሽው ወንጀል በአጠቃላይ ተምሮልሻል። አላህ ሱብሓነሁ ወተዓላ አንድ ሰው ወደ እስልምና ሲገባ ወይም ሲሰልም ሁለት አጅር ነው ያለው ብለዋል። እንደዚሁም የአላህ መልእክተኛ ዓለይሂ ሰላቱ ሰላም ደግሞ እስልምና ያለፈውን ወንጀል በአጠቃላይ ያሰርዛል ብለዋል። እና አንቺ አሁን ንጹህ እንደ አዲስ እንደተወለደ ልጅ ነው የምትሆኘው። አልሐምዱሊላህ የትንሣኤ ቀንም አላህ ሱብሓነሁ ወተዓላ ጀነትን አዘጋጅቶልናል። አላህ ሱብሓነሁ ወተዓላ ጽናቱን ይስጥሽ። ሰላትሽን ጀምሪ። እንዴት አሰጋገድ ምናምን መማር ከፈለግሽ እኔ ላስተምርሽ ዝግጁ ነኝ። እንደዚሁም ደግሞ ቁርአንን በአረብኛው በደንብ ቆንጆ አድርገሽ እንድትቀሪ ልጆችሽንም እንድታስተምሪ እንድታግዣቸው እኔም አናቀራሻለን ኢንሻአላህ። Follow አድርጊኝና ኢንሻአላህ follow መልሽልኝና እንትን ኢንሻአላህ አውራሻለሁኝ። ጻፊልኝ፣ የቴሌግራም ቁጥርሽን ላኪልኝ።
ትማሪያለሽ። እሺ።
Text አደርግልሻለሁ። እሺ እህቴ፣ እሺ አመሰግናለሁ። አላህ ይስጥልኝ።
አሜን አሜን። አንቺንም አላህ ሱብሓነሁ ወተዓላ ጽናቱን ይስጥሽ የኔ እናት።
አሜን አሜን። እሺ ዱዓ አድርጉልኝ እንግዲህ።
እንዴ በደንብ እናደርግልሻለን። አላህ ጽናቱን ይስጥሽ፣ ልጆችሽንም አላህ ያሳድግልሽ።
አሜን አሜን። እህቴ ማለት እኔ ብዙ ጊዜ እንትን ብያለሁኝ እና ያው የዛሬ 8 ዓመት ምናምን ሆኖኛል እና ያው አለ ማለት ከቤተሰብ ከምናምን ትገለያለሽ ማለት እንደዚህ ሙስሊም አግብተሽ እንትን ስትይ ምናምን እና ያም ትልቅ ተጽዕኖ አለው። እንዳላሰልም ብዙ ጊዜ እንትን ያደረገኝም ያ ነገር ነውና ቤተሰቦቼ ወላጆቼ ማለት አግለውኛል እኔ እንደዚህ ሙስሊም በማግባቴ። Anyway ትልቅ አሁን ያው በዚህ ቀን ለእኔ ይሄ ትልቅ ቀን ነው። እና ደግሞ አንድ ማለት ከቻላችሁ አንድ እንትን ይሄ ሰለምቴ ማህበር አለ። እየሰማሽኝ ነው እናት? ሰላም፣ እየሰማሽኝ አይደለም መሰለኝ። Mute ነው ያለው።
ወርጄ ነበረ ወደታች እና አላህ ጽናቱን ይስጥሽ። ቤተሰቦችሽንም ደግሞ ኢንሻአላህ አንቺ በደንብ ጎበዝ ከሆንሽ እና ጽናት ከኖረሽ ተምረሽ ታስተምሪያቸዋለሽ፣ ወደ እስልምና እንዲመጡ ታደርጊያቸዋለሽ በምትችይው አቅም። እስልምና የእውቀት ዲን ነው። በእውቀት ነው ማንኛውንም ነገር የምትከተዩ እና ቤተሰቦችሽንም እንደዚሁ ሰብከሽ ማለት መልካም ሁኚላቸው። አሁን አንቺ ከድሮ በተሻለ ደውይላቸው፣ ከድሮ በተሻለ ቀሪያቸው፣ ከድሮ በተሻለ በጣም ጥሩ ነገር አድርጊላቸው። ሳታለው እነሱ ቢያገሉሽም ቢያርቁሽም ምናምን ቢሳደቡ፣ ምክንያቱም አሁን አንቺ ያለሽበት ነገር መጥፎ ነው ብለው ነው በእነሱ አመለካከት የሚያስቡት። ገብቶሻል? የራሳቸውን አመለካከት ነው የሚይዙት። ስለዚህ እንደዛ ስለሆነ አንቺ ያንን ተረድተሽ ለአንቺ ብለው አስበው ነው እንደዛ የሚሉት። So አንቺ ያንን ተረድተሽ ቅረቢያቸው፣ በምትችይው አቅም ልታግዣቸው ሞክሪ። እስልምናን አስተምሪያቸው፣ ያልገባቸውን ነገር አስረጃቸው። አንቺም ተማሪ ኢንሻአላህ ቤተሰቦችሽ
እኔ አሁን እንደዚህ እስልምና እንትን ያልኩበት ምክንያት እኔ ማለት መጽሐፍ ቅዱስ ሳነብ ነው በጣም ብዙ ጥያቄዎች የመጣልኝ። እንዴት ማለት ቤተክርስቲያን የምታስተምረውና መጽሐፍ ቅዱስ የሚለውን በቃ ምንም አይገናኝም፣ ጭራሽ የተለያየ ነውና ለምን እንዴት ማለት እንዴት እንደዚህ ይሆናል ምናምን የሚለውን ማለት መጽሐፍ ቅዱስ ላይ ያለውን ስታነቢ ቀጥታ ወደ እስልምና ነው የሚመራሽ። እና እኔ በጣም በትምህርት የተማሪ ነበርኩኝ፣ በጣም አክራሪ ምናምን የሚባል ሰው ነበርኩኝ። እና ግን የዛኔ አላነብም ነበረ፣ ሳነብ ነው እኔ ወደ እስልምና የመራኝ። እና ከዛ በኋላ ነው ብዙ ክፍተቶች የመጡ። ከዛ በኋላ ነው ያው የአሁኑ ባለቤቴ የተዋወቅኩትም የዛኔው ነውና።
በቃ Bible በደንብ ካነበብሽ ወደ እስልምና ነው የሚመራሽ። ነቢያቶች አንድን አምላክ ነው እንጂ ስላሴ የሚባል አስተምሮ አልሰበኩም። ቤተክርስቲያን ላይ የምትማሪው ኢየሱስ አምላክ ነው ምናምን መለኮትነት አለው አንድም ሶስትም ምናምን የሚል አስተምሮ Bible ላይ አታገኘውም። እና Bible ላይ የሌለን አስተምሮ ነው ቤተክርስቲያን የምታስተምረው። እስኪ በኦርቶዶክስ ፕሮቴስታንት የሚል አስተምሮ ክርስትና ሁሴን መጣ። ቀጥል ሁሴን።
እሺ ጥያቄ ጨረሽ? ሰለምሽ?
አዎ ጨርሻለሁ።
ማሻአላህ።
ስም መቀየር ትፈልጊያለሽ?
አይ ስም ያው ባለቤት ያወጣልኝ ኢልሃም ብሎኛል። ያው እንግዲህ
Wow ማሻአላህ ተባረከል።
ኢልሃም ስሜ ኢልሃም ሆኗል። አሁን ነፃነት ነበረ የምባለው በክርስትና።
አይ ደስ ይላል። ማሻአላህ አላህ ጽናቱን ይስጥሽ ሀቢበት።
እና ደግሞ እንትን አሁን እኔ የምፈልገው ማለት ይሄ ቁርአን በደንብ መቅራት ፈልጋለሁኝ፣ ማወቅ እፈልጋለሁኝ። አሁን እኔ በአማርኛ ተተርጉሞ ነው እያነበብኩ ያለሁትኝ እና just በቁርአንም በደንብ መቅራት በደንብ ሁሉንም ነገር ማሕፈዝ ሁሉም ማወቅ እፈልጋለሁኝ እና ያንን አንቺም ካገሽኝ እንግዲህ ከቻልሽ።
በደንብ አግዝሻለሁ። አብሽሪ። ላኪን እንትን ማነው በውስጥ አናግሪኝና አግዝሻለሁ በደንብ።
አብሽሪ። በውስጥ ቴሌግራም ቁጥር ላኪልኝ፣ ቀጥታ ትገቢያለሽ፣ ትማሪያለሽ። ዋናው የአንቺ ጥንካሬ ነው እንጂ እኛ ለማስተማር ዝግጁ ነን። እሺ።
እኔ በቃ ምን እሺ እህቴ፣ እሺ። እኔማ በቃ ጠንክሬያለሁ። ስንት ጊዜ የሆነኝ እኮ ያው ይሄ ጥያቄ ነበረ የምፈልገው እንዲመለስልኝ። ያው ባለቤቴ እንትን ሳናግረውም ያው ብዙም እውቀቱ ስለሌለው እኔ በቃ የሚያውቅ ሰው አገናኝሻለሁ ምናምን ነበረ የሚለኝ እና ያው ዙሮ አሁን በዚህ አጋጣሚ ያው ተመልሶልኛል። ያው እንግዲህ
አላህ ጽናት ይስጥሽ ሐቢበቲ። በውስጥ አውሪኝ። ሁሴን already ሊወጣ ነው መሰለኝ pause ሆኗል። በውስጥ አውሪኝ እሺ፣ እናወራለን።
እሺ እህቴ፣ እሺ በቃ እሺ፣ አላህ ይስጥልኝ
ሐቢበቲ። እሺ ኢልሃምዬ አለንችንም አላህ ያጽናሽ። ሁሴን።